ሁላችንም at some point እድሜያችን በየትኛውም ክልል ውስጥ ቢሆን we felt lost። ማለትም ህይወታችን ውስጥ ምንም ነገር እያካሄድን ሊሆን ይችላል። ተማሪ፣ ሰራተኛ፣ anybody ሊሆን ይችላል። ህይወት at some point ግራ ገብታን ታውቃለች። ይህንን ደግሞ ስናገር ምናልባት አንዳንድ ጊዜ ከመሬት ተነስቶ ሊሆን ይችላል። Or even በህይወታችሁ ውስጥ ያቀዳችሁትን ያሰባችሁትን ነገር ሁሉ እያደረጋችሁ ግን አንድ ቀን ቆም ብላችሁ ወዴት እየሄድኩ ነው? ምን እያደረግኩ ነው? ማለት ከዚህ በኋላ ምንድን ነው የሚሆነው? Like ግራ ተጋብተን እናውቃለን። And ያ ስሜት ደግሞ ሲሰማን አንዳንድ ጊዜ ተስፋ ቢስም እንሆናለን። ምክንያቱም ከዚህ በኋላ ምን ማድረግ እንዳለብን አናውቅም። Even እስካሁን ድረስ ያደረግነው ነገር ራሱ ምን እንደሆነ ላናውቅ እንችላለን። ይህን ስናገር በነገራችን ላይ ወጣቶች ብቻ አይደሉም። Even ያገቡ ሰዎች፣ ልጆች ያላቸው፣ ቤተሰብ ያላቸው ሰዎች አንዳንድ ጊዜ ይህ ስሜት ይሰማቸዋል። Just in life ግራ ይገባቸዋል። ምን እያረኩ ነው? ወዴት እየሄድኩ ነው? እስካሁን ድረስ ያደረኩት ነገር ለምንድን ነው? So ይህን ቪዲዮ የምትመለከቱ ምናልባት in life ግራ ከገባችሁ፣ ምን ማድረግ እንዳለባችሁ፣ ወዴትን መሄድ እንዳለባችሁ፣ ምኑን ከምኑ እንደምታደርጉት ግራ ከገባችሁ I guess ይህ ቪዲዮ ለእናንተ ነው። Now ይህንን ነገር ትንሽ relate ለማድረግ እስቲ ስለ እኔ ትንሽ ልንገራችሁ። Now እኔ 27 ዓመቴ ነው። አላገባውም፣ ብቻዬን ነው የምኖረው። አንድ ድመት አለችኝ። በጣም ጥሩ successful የሆነ ቢዝነስ አለኝ እና በጣም የምወዳቸው ጓደኞችም family ዎችም አጠገቤ አሉኝ። And ምናልባትም ደግሞ ከዚህ በፊት ቆየት ብላችሁ አብራችሁኝ የነበራችሁ ካላችሁ ይዲዲያ ያደረገቻቸውን ነገሮች፣ በህይወቷ ያጋጠማትን ነገር ሁሉ share አድርጋለች እና አብዛኞቻችሁ well DM ላይ እንደምትነግሩኝ በጣም ህይወቴ እንደምትወዱትና somehow እኔ ያለሁበት ደረጃ ለመድረስ ምን ማድረግ እንዳለባችሁ ብዙ ምክሮችን ትጠይቁኛላችሁ። The thing is ለሱ ሁሉ ነገሮች፣ ህይወቴ ላይ happen ላደረጉት ነገር ሁሉ ፈጣሪን አንደኛ ሳመሰግነው እና I'm so thankful። However ግን ብዙዎቻችሁ የማታውቁት ደግሞ ሌላ side አለኝ። እንደነገርኳችሁ እኔ እንግዲህ 27 ዓመቴ ነው። ለብቻዬ ነው የምኖረው። ማለትም ራሴን ችዬ ወጥቻለሁ። Independent ነኝ። Financially፣ mentally፣ emotionally ሁሉ ነገር ማለት ትችላላችሁ። Independent የሆንኩ ሴት ነኝ። So of course ይህን ሁሉ ነገር ስነግራችሁ በፍጹም complain እያደረግኩ አይደለም። ነገር ግን በ27 ዓመታችሁ ወጥታችሁ ለብቻችሁ ኑሮን አይታችሁ ሁሉን ነገር መቋቋም፣ እያንዳንዱን ነገር በራሳችሁ ማከናወን በጣም ቀላል ነገር አይደለም። በጣም ብዙ struggle ማድረግ አለባችሁ። Which እኔ almost ከቤት ከወጣሁ አሁን 10 ዓመት ሊሆነኝ ነው። ማለትም ከእናትና ከአባቴ ቤት ማለት ነው። እና ከጓደኞቼ ጋር ስኖር አንዳንድ ጊዜ አጎት አክስቴ ጋር እያልኩኝ የተለያዩ ነገሮች ብቻ አሳልፌያለሁ። ስለዚህ ልላችሁ የፈለኩት ነገር ቀላል አይደለም። So አሁን ላይ 27 ዓመቴ ነው፣ ለብቻዬ ነው የምኖረው። ይህን ሁሉ ነገር ስነግራችሁ ነገሮች ቀላል ነው እያልኩ አይደለም። And in fact በዚህ ቪዲዮ ላይ መናገር የምፈልገው አንድ ነገር ምንድን ነው እና አብዛኞቻችሁ ማታውቁት sometimes ምን እያደረኩ ራሱ እንደሆነ አላውቅም። Look፣ በተለይ ደግሞ ሴት ከሆናችሁ እና society pressure፣ family pressure የተለያየ ነገር ካለ አብዛኛው ሰው የሚጠይቃችሁ ነገር ምንድን ነው? መቼ ነው የምታገቢው? ወይም ደግሞ መቼ ነው የምትሰበሰቢው? መቼ ነው እንደዚህ የምታደርጊው? Like ብዙ የሚጠበቅባችሁ ነገሮች ካላረጋችሁ ትጠይቃላችሁ እና pressure ም ትደረጋላችሁ። ስለዚህ እያንዳንዱ በህይወት ውስጥ የማደርጋቸው ነገሮች እዚህ መጥቼ እንደምነግራችሁ ፕላን አድርጌ እቅድ አውጥቼ እንደዚህ ገብቶ እንደዚህ ወጥቶ እንደምላችሁ አንዳንድ ጊዜ ደግሞ ግራ ይገባኛል። Now by any means የኔን ህይወት ከእናንተ ጋር እያመሳሰልኩ አይደለም፣ ወይም ደግሞ እንዴት ነው እያነጻጸርኩ አይደለም። እናንተም ያላችሁን ህይወት ከኔ ጋር አታነጻጽሩ። ምክንያቱም የእናንተ ህይወት የእናንተ ነው፣ የኔ ህይወት የኔ ነው። So I guess ልላችሁ የፈለኩት ነገር ምንድን ነው? እውነቱን ለመናገር አንዳንዴ ግራ ይገባኛል። Like የዛሬ አንድ አመት ይዲዲያ like እንደዚህ ካላረግሽ እንዴት ነው እንደዚህ ነገር የምናሳካው? እንደዚህ ነገር ካልሆነ እንዴት ነው እንደዚህ የሚሆነው? በተለይ ደግሞ በጣም ፕላን የምታወጡ ሰዎች ከሆናችሁ አንዳንድ ጊዜ ፕላኖቻችሁ እንዳቀዳችሁት እንዳሰባችሁት ሳይሆኑ ሲቀር እውነቱን ለመናገር ሁሉ ነገር ግራ ነው የሚገባችሁ። Like አንዳንድ ጊዜ አጠገባችሁ ያለውን ሰው ትመለከቱና ያ ሰው የተሻለ ህይወት አለው፣ አንድ ቀንም ፕላን አድርጎ አያውቅም ህይወቱን፣ ነገሮች just simply አልጋ ባልጋ እስከ ማለት ድረስ ሁሉ ነገር ሲሳካላት ታያላችሁ። And then እናንተ ደግሞ like በተቻላችሁ መጠን አይ እንደዚህ ሆኖ እንደዚህ ገብቶ calculate አድርጋችሁ ፕላን አድርጋችሁ፣ ነገር ግን somehow still በቂ አይደለም ያ ነገር። Somehow የሆነ ነገር happen ያደርግና ብቻ ነገሮች እንዳለ ይፈርስባችኋል። So አንድ የምታውቁት ነገር አለ፣ ግን ያ ነገር ሳይሳካ ሲቀር just ሁሉ ነገር ጭልምልም ነው የሚልባችሁ። Especially ደግሞ ቀጣይ እርምጃችሁ ምን እንደሆነ የማታውቁ ከሆነ and በእኔ case ደግሞ ምናልባት ምክር የምትጠይቁት የሆነ ነገር የምታዋዩት ሰው ከሌላችሁ ማለት ነው just it gets worse። Even though እነዚህ ነገሮች አሁን ባለሁበት እድሜ ባሳካም፣ ነገር ግን እንደነገርኳችሁ ብዙ ነገሮችን ገና experiment እያረኩበት ያለው እድሜ ላይ ነኝ። እውነቱን ለመናገር 27 ዓመቴ ነው ስል I don't think of like oh አርጅቻለሁ እኮ፣ instead ገና prime life ኤ ላይ ገና አልደረስኩም። Like እሱ ገና ገና ነው እና 20 ቤት ውስጥ በተቻለ መጠን experiment ለማድረግ ነው። ስለዚህ I guess ልላችሁ የፈለኩት ነገር ምንድን ነው? አሁን ያለሁበት እድሜ ነገሮችን ገና መሞክርበት፣ ማይበት፣ test ማድረግበት እና ለእኔ የሚሰራውን እና የማይሰራውን ነገር ገና የምለይበት ነው። ነገር ግን ትንሽ ይህን ነገር ስናገር እናንተንና እኔን የሚለየን ነገር አለ። So I hope እንግዲህ በዛሬው ቪዲዮ ላይ የምነግራችሁ ነገሮች በደንብ አድርጋችሁ አድምጡ እና probably apply ማድረግ ያለባችሁ ነገር ካለ ህይወታችሁ ውስጥ please apply አድርጉ። ስለዚህ በዛሬው ቪዲዮ ላይ ሶስት ነገሮችን cover እናደርጋለን። አንደኛ፣ እንደዚህ ግራ ሲገባኝ፣ በተለይ ደግሞ ህይወት ውስጥ ምን ማድረግ እንዳለብኝ ግራ ሲገባኝ ምንድን ነው የማደርገው? ሁለተኛው ደግሞ እናንተ ይህን ቪዲዮ የምትመለከቱ ሰዎች አሁን ካላችሁበት ህይወት ለመውጣት ምን ማድረግ አለባችሁ or ደግሞ ምን ነገሮች ያስፈልጋችኋል የሚለውን ነገር እናወራለን። በስተመጨረሻ ደግሞ እኔ ሁል ጊዜ የሚጠቅመኝ which is አስተሳሰቤ፣ አመለካከቴ፣ positive የሆነ mindset ምን አይነት ነገሮች እናንተ ጋርም ህይወታችሁ ላይ adapt ማድረግ እንዳለባችሁ እናወራለን ማለት ነው። So እነዚህ የማወራቸውን ነገሮች በ order መመልከት አይጠበቅባችሁም። Just እታች description section ላይ አሁን የተናገርኳቸው ርዕሶች የትኛው ደቂቃ ላይ እንደማወራላችሁ አለ። እሱን ሄዳችሁ click በማድረግ ዘላችሁ ቪዲዮ ማየት ትችላላችሁ። So እኔ እንደዚህ አይነት ስሜት ውስጥ ስገባ ምን ነገሮችን አደርጋለሁ? የመጀመሪያው በተቻለ መጠን ራሴ ላይ እሰራለሁ። ለምሳሌ እንበልና ምናልባት አስተሳሰቤ ከሆነ or even ደግሞ የሆነ እቅድን አቅጄ ነገሮች ካልተሳኩልኝ ምንድን ነው የሆነው? ምን አልተሳካም? ምን ነገሮች ተበላሹብኝ? ምን ነገሮች ማድረግ እችል ነበረ? እያንዳንዱ ነገር በተቻለ መጠን ራሴ ላይ ለመስራት እሞክራለሁ። So that at least እንበልና የሆነ እቅድ አቅጃለሁ አይደለ? እና ያ እቅድ ካልተሳካልኝ አንድ ጊዜ ቆምና okay እንዲህ አቅጄ ነበረ፣ so ምን ተፈጠረ? ምንድነው ያልተስተካከለው ነገር? Or ደግሞ ምንድነው ያ ነገር እንዲከሽፍ ያደረገው ነገር? ስለዚህ usually ምንድነው የማደርገው? እቅዴን በፍጹም ቢሆን አልቀይርም። Like ግባችን አንድ ነገር ነው አደለ? ግባችን እሱም successful መሆን ነው። So ግቡ አይቀየርም። Instead እዛ ግብ ለመድረስ ያወጣኋቸው ፕላኖች ምንድን ነው ችግሩ? ሁለተኛው ደግሞ ምናልባት ትንሽ weird ሊሆን ይችላል፣ ነገር ግን በተቻለ መጠን መጽሐፍ አነባለሁ። Now መጽሐፍ የማነብበት reason አለኝ በነገራችን ላይ፣ ምክንያቱም አሁን ለምሳሌ even though መአት አይነት መጽሐፎች ቢኖሩም ሁሉም መጽሐፍ ህይወታችሁን ይቀይራል ማለት አይደለም። But for me እንደዚህ አይነት situation ውስጥ ስገባ specifically እንደዚህ አይነት ህይወት ውስጥ የነበሩ ሰዎች ካሉ ስለ እነሱ በደንብ አድርጌ ለማጥናት እሞክራለሁ። ምን ተናገሩ፣ ምን ነገሮች አደረጉ፣ ምን ነገር አልሰራላቸውም፣ and ምን ነገር ሰራላቸው፣ and then ያላቸው experience ምን ይመስላል? እኔስ freak out ማድረግ አለብኝ እንደዚህ ነገር happen ሲያደርግ ወይንስ ልረጋጋ? It's just part of life። እያንዳንዱን ነገር በህይወት ውስጥ የተማርኳቸው ነገሮች ካሉ ከሰዎች ቀድሜ የተማርኳቸው ነገሮች ናቸው። ከዚህ በፊት እንደነገርኳችሁ አይምሯችን ምግብ ያስፈልገዋል። ያ ምግብ የምትሰጡት ደግሞ ነገ ምናልባት ከኛ የበለጠ ነገር ቢመጣ አይምሯችን ያንን ነገር process አድርጎ output እንዲያወጣ ማድረግ አለብን። ስለዚህ ዛሬ የምናስተምረው ነገር ሁሉ ነገ ይጠቅመናል። So እኔም በተቻለ መጠን እንደዚህ አይነት ነገር ውስጥ ስገባ ምናልባት በጣም successful የሆኑ ሰዎች ካሉ የእነሱን biography ለማጥናት እሞክራለሁ። Or simply Google ማድረግ ካለብኝ ስለ እነሱ article በደንብ አድርጌ ጉግል አደርጋለሁ። So I get the sense like, oh, it's okay፣ ብቻዬን እኮ አይደለሁም ለካ፣ oh እገሌም እኮ በ50 ዓመቱ እንደዚህ አይነት ስሜት ተሰምቶት ነበረ። So I guess it's normal እና እያንዳንዱ ነገር fix መደረግ ይችላል የሚል አስተሳሰብ ይኖረኛል ማለት ነው። ሶስተኛው ደግሞ ከሁለተኛው ጋር ተመሳሳይ ነው። እሱ ምንድነው? ፖድካስት በደንብ አድርጌ እሰማለሁ። Now ብዙ ጊዜ በእርግጥ መንገድ ላይ ስሄድ፣ ታክሲ ስይዝ፣ ስራ ቦታ ስሆን፣ even እንኳን ስራ እየሰራው እንደዚህ ቁጭ ብዬ በጣም ሙዚቃ እወዳለሁ እና ሙዚቃ አዳምጣለሁ። So the thing is ምንድነው፣ like አንድ playlist 180,000 ጊዜ ብዙ ቁጭ ብዬ ቁጭ ብዬ ከማዳምጠው at least walk ሳደርግ or like ጠዋት ወደ ስራ ስሄድ or even ታክሲ ሰልፍ ላይ ስቆም የመሳሰሉ ነገሮች ብቻ ፖድካስት ለመስማት እሞክራለሁ። እንደነገርኳችሁ አይምሯችን again ምግብ ይፈልጋል፣ ግን ምግብ የምንሰጥበት መንገድ የተለያየ ነው። So አንደኛው is ፖድካስት መስማት ነው። So the moment ከእንቅልፌ እንደተነሳው የመጀመሪያ ለአይምሮዬ የምመግበው ምግብ አንዱ ፖድካስት ማዳመጥ ነው ማለት ነው። So እንደነገርኳችሁ እንግዲህ ምናልባት ፖድካስት በደንብ የምታዳምጡ ሰዎች ካላችሁ ሰዎች የህይወታቸውን ተሞክሮ በደንብ አድርገው discuss እንደሚያደርጉ አንደኛ፣ ሁለተኛ ደግሞ ይሄ የአይምሮ ስነልቦና yeah እዛ ላይ በጣም ዶክተሮች ካሉ ወይም ደግሞ ምሁሮች ካሉ ስለ አይምሮ ጤና እንዴት መጠበቅ እንዳለብን እና ህይወታችን ላይ የሆነ ነገር ቢያጋጥመን እንዴት አድርገን መለወጥ እንዳለብን በደንብ አድርገው ያስረዳሉ። So ምናልባት እስቲ እናንተም አንዳንድ ጊዜ እነዚህን ነገሮችን ሞክሩ። ምክንያቱም look፣ እኛ በህይወታችን ግራ ሲገባን ማለት ነው is because either አንደኛ የምርም really ምን ማድረግ እንዳለብን ግራ ገብቶናል። ግን ግራም ይገባል is overwhelmed ስንሆን ነው። ብዙ ነገሮች በአንድ ጊዜ ሲመጡብን፣ ለምሳሌ አሁን አንዳንድ ጊዜ እንደዚህ ይሰማናል አይደለ? Oh my God፣ ህይወቴ እኮ ጥሎኝ ሄደ፣ or oh my God፣ እገሌ እኮ እንደዚህ ነገር አሳካች፣ ግን እኔ የት ጋ ነው ያለሁት? Or ደግሞ oh my God፣ ይሄ ነገር አቅጄ ነበር ግን አልተሳካልኝም፣ ምክንያቱም ይሄ ነገር ስለጎደለኝ። So you see፣ ብዙ ጊዜ ቆም ብለን ስናስብ it's either ነገሮች like too much information ወይም ደግሞ too much የሆኑ እቅዶች በአንድ ጊዜ ሲመጡልን፣ or ደግሞ አንዳንድ ጊዜ እውነትም እኛ የጎደልን ነገር ስላለ ነው። And ይህን ነገር ደግሞ በራሳችን ብቻችን የምንለውጠው ነገር አይደለም።
አይደለም። የሰው እርዳታ፣ የሰው እገዛ or ደግሞ የሰው ምክር ያስፈልጋል። Which is podcast actually one of the best መንገድ የሚያስብለው እኔ personally እንግዲህ ስጠቀመው at the same time ደግሞ ለእናንተም እንደዚህ እየመከርኳችሁ ያለሁት፣ ምክንያቱም hey, you know what, እኔ ለሁሉም ነገር መልስ የለኝም። አንዳንድ ጊዜ እኔም ከሌሎች ሰዎች የተማርኩትን ነገር ለእናንተ ልክ እንደዚህ share አደርጋችኋለሁ። ሌላኛው ደግሞ what you need to do ወይም ደግሞ ምን ማድረግ አለባችሁ ነው። ቅድም of course ምን ነገሮችን ብታደርጉ ይሄ ነገር ይለውጥላችኋል አውርተናል። አሁን ደግሞ የምር ምን ያስፈልጋችኋል? Okay, የመጀመሪያው የምርም ህይወታችሁ ላይ ግራ ሲገባችሁ ምን ማድረግ እንዳለባችሁ ተረጋጉ። Just ተረጋጉ። Hey, you know what, it's okay, it's life። አንዳንድ ጊዜ እንደዚህ ካልሆነ ህይወት እንዴት ነው appreciate አናደርገውም። ምክንያቱም ነገሮች ሁል ጊዜ happen የሚያደርጉልን ከሆነ፣ ለኛ ሁል ጊዜ በቀላሉ መንገድ የምናገኛቸው ከሆነ or even ሁል ጊዜ እንዳቀድነው የሚሳካልን ከሆነ ትንሽ አመስጋኝነታችን ይጠፋል። እና know that ከእናንተ በላይ የሆነ power አለ። እሺ፣ ስለዚህ kind of like መረጋጋት አለብን። አንደኛው እሱ ነው። ሁለተኛው ደግሞ አሁን ወደ ውሳኔ ወይም ደግሞ ወደ action መግባት ነው። Now ውሳኔ ስላችሁ ምንድን ነው? እንደነገርኳችሁ ቁጭ ብላችሁ እስቲ ምንድን ነው happen ያደረገው? እንደዚህ አስቤ ነበር፣ እኔ በዚህ እድሜ እንደዚህ ያደርጋለሁ ብዬ አስቤ ነበር፣ ግን ለምንድን ነው ያልተሳካው? ለምንድን ነው እንደዚህ ያልሆነው? So ቁጭ ብላችሁ ወረቀት ላይ እያንዳንዱን ነገር ለማውጣት ሞክሩ። Or even ካልሆነ ደግሞ just ወደ action ሂዱ። ምን ለማለት ፈልጌ ነው? አንዳንድ ጊዜ እንዴት ነው ማጥናት ካለብን ለምሳሌ አሁን ግን ምንም በቃ motive የለንም። So ምን እናደርጋለን? Motivational speech እንሰማለን። Motivation የሆነ YouTube ከፍተን or ደግሞ podcast or something ብቻ የሆነ ሰው ኦ ተነሳ፣ እንደዚህ አድርጉ፣ እንደዚህ ተለወጡ ምናምን ነገር that dopamine የሚለቅብን ነገር ያንን ነገር somehow crave እናደርጋለን። But for me እንደዛ አይደለም። ምክንያቱም look, motivation መጀመሪያ ካገኘው በኋላ ወደ ስራ ገባለሁ or ደግሞ የሆነ ሰው እንደዚህ እንደዚህ ካለኝ ህይወቴን መለወጥ እችላለሁ ብላችሁ የምታስቡ ከሆነ already fail አድርጋችኋል። ምክንያቱም it really doesn't work like that. What you need to do instead is መጀመሪያ just ምንም ነገር አታስቡ፣ ግን አጠገባችሁ ያለ ነገር እና control ማድረግ የምትችሉት ነገር ምንድን ነው? ያ control የምታደርጉት ነገር ካለ go ahead እና just do it። ወደ ስራ ግቡበት እዛ ላይ፣ okay፣ just አድርጉት። ለምሳሌ አሁን እንበልና you know what, እቤት ውስጥ ነኝ and በጣም ግራ ገብቶኛል። Like I don't know ምን ማድረግ እንዳለብኝ። So የዚህን ጊዜ ላይ ምናልባት ራሴን force አድርጌ you know what, no ዲዲያ ማጥናት አለብን፣ መስራት አለብን፣ እንዲህ መሆን አለብን ልል እችላለሁ። But I know ምንም እንኳን እንደዛ ብዬ ባደርገው quality ያለው ስራ አልሰራም። But instead what if like ተነስቼ you know what, እቃ ባጥብ? I know, like it's so weird፣ ግን አንዳንዴ ይሰራል። ከዛ በኋላ ያንን እቃ ካጠብኩ በኋላ፣ personally ስለሰራልኝ ነው by the way እንዲምላችሁ፣ እቃ ካጠብኩ በኋላ somehow አይምሮዬ ሲረጋጋ ይሰማኛል። ከዛ በኋላ አይምሮዬ ይለኛል፣ hey, you know what ኢዲዲያ, energy አለን፣ so why don't we get up እና let's do ሌላ ስራ። So usually እንደዚህ አይነት ነገር ሲፈጠር የማደርገው ነገር ምንድን ነው? እንደዚህ overwhelm ያደረገኝ ወይ ደግሞ እንደዚህ ያጨናነቀኝ ነገር ካለ እሱን ትቼ automatically then ተነስቼ ሌላ ነገር አደርጋለሁ። ያንን ነገር ሳደርገው somehow energy or whatever ብቻ የማገኘው ነገር አለ። ተመልሼ መጥቼ ያንን ነገር ደግሞ ድጋሚ በተረጋጋ አይምሮ እሰራዋለሁ ማለት ነው። So I guess ልላችሁ የፈለኩት ነገር ምንድን ነው? Yes, ያሰባችሁበት ያቀዳችሁበት ቦታ መሄድ አለባችሁ። But ረጋ ማለት አንደኛ ያስፈልጋል። Okay, ብትችሉ እንደውም rest ውሰዱ፣ like እረፍት አድርጉ። ሁለተኛ ደግሞ የምር ማድረግ ካለባችሁ kind of ራሳችሁን distract አድርጉና ሌላ ነገር አድርጉ። Okay, just እመኑኝ፣ ይህን ነገር ስናገር just ራሳችሁ ስትረጋጉ ታዩታላችሁ። Okay, በስተመጨረሻ ደግሞ ሊኖራችሁ የሚገባ positive mindset ምንድን ነው? I guess ይህን ነገር ስናገር I should say congratulation. Hey, you know what, I'm happy for you። እንኳን እንደዛው ነው። እንኳን ግራ ተጋባችሁ፣ እንኳን የጠፋችሁ መሰላችሁ፣ እንኳን ነገሮች ምስቅልቅል አለባችሁ፣ እንኳን እንደዛ ሆነ። You might say like ዲዲ, what are you saying, like እንደዚህ ሆነ እያልኩ I know። እንኳን ጠፋችሁ። ምክንያቱም ባትጠፉ ኖሮ አትገኙም። I guess የኛው more በአማርኛ weird ነው፣ ምክንያቱም በእንግሊዝኛ ነው script ኤን የጻፍኩትና like እንግሊዝኛው ሁሉ ነገር I think that's much easier. Like if you're not lost, you can be found. Okay, ካልጠፋችሁ አትገኙም። So I guess እንኳን ጠፋባችሁ። If you're not overwhelmed or if you're not struggling, then that means appreciate የምታደርጉት ነገር የለም in life. Like አሃ ለካ እኔ ሰው ነኝ፣ አሃ ለካ እኔ እሺ ጊዜ ባቅድ you know what, ፈጻሚው ሌላ አካል ነው። ገብታችኋል? So you be like አቅሜን አውቄያለሁ። So it's good thing. So I guess ልላችሁ የፈለኩት ነገር ምንድነው? Whatever negative ነገር ህይወታችሁ ውስጥ happen ቢያደርግ እሰይ እንኳን happen ሆነ። Okay, ለምን እንደዚህ እንዳልኩኝ በሁለተኛው point ኤ ላሳያችሁ። Which is እናንተ ከሌላው ልዩ የሚያደርጋችሁ ነገር ምንድን ነው? እናንተ at least ችግራችሁን identify አድርጋችኋል። ችግራችሁ hey ዲዲያ ግራ ገብቶኛል፣ hey ዲዲያ ምን ማድረግ እንዳለብኝ አላውቅም፣ ህይወት ግራ ገብታኛለች፣ ከዚህ በኋላ ምን አይነት step መሄድ እንዳለብኝ አላውቅም።
Did you know almost 89 እስከ 95% የሚያክለው population even በህይወቱ struggle እያደረገ እንደሆነ የማያውቅ ሰው እንዳለ ታውቃላችሁ? Like at all ማለት ነው። ምክንያቱም look፣ ህይወታችሁን ለመቀየር ስታስቡ the first thing is መጀመሪያ ህይወታችሁ ውስጥ ችግር እንዳለ acknowledge ማድረግ ነው። መጀመሪያ ያንን ነገር መናገር አለባችሁ። ኦ እንደዚህ አይነት ችግር አለብኝ። Okay, this is first step። ያንን ነገር ማድረግ ካቀታችሁ then ያንን ነገር መለወጥ አትችሉ። Understand that እናንተ at least አንድ step መታችኋል። ምክንያቱም መአት ሰው አልገባችሁም። ይሄን ስናገር መአት ሰው ችግር እንዳለበት ራሱ አያውቅም። And that's why አብዛኛው ሰው a lot like joker ሆኖ ቁጭ ያሉት፣ በችግራችን የምንስቀው፣ በችግራችን ኮሜዲ የሆኑ ቪዲዮችን የምንሰራው፣ በችግራችን ድራማ የሚሰሩት፣ በችግራችን ዘፈን የሚሰሩት፣ isn't it? And that's why አብዛኛው ቲክቶካችንን ዩቲዩባችንን ስንመለከት everybody's enjoying አይደለ በችግር፣ isn't it? Like you know ምን ለማለት እንደፈለግኩ አይደለም። Everybody እንዴ ነው አብዛኛው የሀገራችን ህዝብ መፍትሄ focused የሆነ ሰው አይደለም። ማለትም ኦ እንደዚህ አይነት ችግር አለ ሀገሪቷ፣ so what should we do? ይሄ ነገር ከዚህ በፊት already አውርቼበታል። I guess detail መግባት አይጠበቅብኝም። I know like እንደዚህ አይነት ነገሮችን ሳወራ ማአት people መጥቶ ኦ ይዲዲያ እንደምታወሩ ቀላል አይደለም፣ ኦ ይዲዲያ እኛ ታዲያ ምን እናደርገናል ማለት sure complain ማአት ማድረግ እንችላለን። But the thing is ምን ይጠቅመናል? ምን ይጠቅመናል? If I say like ኦ እንደምታወሪው እኮ ቀላል አይደለም። Okay, ምን ያ ንግግር ምን ጠቀመ? And ኦ ይዲዲያ እንደዚህ ገብቷችኋል። So I guess ላችሁ የፈለኩት ነገር ምንድን ነው? እናንተ የምር የኔን ቪዲዮ ስትመለከቱ like ህይወቴን መቀየር አለብኝ ስትሉ congratulations፣ 50% ችግራችሁን ፈታችኋል። ይሄ ምንም ምንም ጥርጣሬ የለውም። ይሄ ነገር by the way like አንዳንድ ሰዎች ምን ይላሉ? አይ ችግርን identify ማድረግ እኮ 50% ችግሩን ፈታ ማለት። No, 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 that's bullshit. Literally 50% ችግራችሁን solve አድርጓችኋል። ቀሪው 50% እንደሆን ታውቃላችሁ? Action, action። ገብታችኋል። ስለዚህ ባካችሁ በራሳችሁ be proud። እሺ፣ በራሳችሁ ላይ ይህን ቪዲዮ ስትመለከቱ የምርም እንዲህ ተሰምቷችሁ ከሆነ ይህን ቪዲዮ click ያደረጋችሁት please be proud እና I'm proud of you too። ምክንያቱም እንደነገርኳችሁ like ኦ ለካ blind ነበርኩኝ፣ ኦ ለካ ደሃ ነኝ፣ ኦ ለካ ይህ ችግር አለብኝ፣ ኦ ለካ ይህ ነገር አለ ብሎ even accept ማድረግ ትልቅ achievement ነው። ስለዚህ ይሄ mindset በፍጹም ከአይምሯችሁ እንዳይለይ። And then እንዳልኳችሁ accept ካደረጋችሁ በኋላ ቀጣዩ ወደ action መሄድ ነው። So I guess ይህ ቪዲዮ እንደረዳችሁ ተስፋ አድርጋለሁ። ምክንያቱም እዚህ ላይ ያወራኋቸው ነገሮች በእርግጥ በቂ ናቸው or ደግሞ ችግራችሁን ይፈታላችኋል ማለት አይደለም። Which is why በተቻለ መጠን በሳምንት ሁለት ጊዜ ቪዲዮ ምለቅላችሁ and አሁን ደግሞ በሳምንት ሶስት ለማድረግ እየሞከርኩ ነው። So I hope እያንዳንዱ ነገር enjoy እንደምታደርጉት and comment የምታደርጉልኝንም ሰዎች በደንብ አድርጌ አውቃቸዋለሁ። So thank you so much support ስለምታደርጉኝ and definitely እዚህ ጋር ያለነው እርስ በርስ ለመደጋገፍ ነው። ምናልባት ካላወቃችሁ እስካሁን ድረስ የቴሌግራም ቻናላችን join ማድረግ እንዳትረሱ፣ which is The Daily Momentum ይባላል። እሺ go ahead እና እዛ ላይ join አድርጉ and of course ኢንስታግራም ላይም follow ማድረግን እንዳትረሱ። በሚቀጥለው ቪዲዮ አያችኋለሁ። እስከዛ ድረስ መልካም ምሽት።